ለእናንተ ይሁን። እንደምን አረፈዳችሁ። በዚህ ሰዓት መልካም ዜና የምስራች ይዘንላችሁ መጥተናል። መጽሐፍ ቅዱስ ሲናገር በማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ጀምሮ እንዲህ ይላል። ሰንበት ካለፈ በኋላ በሳምንቱ መጀመሪያ ቀን ጎህ ሲቀድ ማርያም መግደላዊትና ሌላዋ ማርያም መቃብሩን ሊያዩ ሄዱ። በድንገት ታላቅ የምድር መናወጥ ሆነ። የጌታም መልአክ ከሰማይ ወርዶ መቃብሩን በመሄድ ድንጋዩን አንከባሎ በላዩ ላይ ተቀመጠበት። መልአኩ እንደ መብረቅ ብሩህ ልብስም እንደ በረዶ ነጭ ነበር። ጠባቂዎቹ መልአክም ከመፍራት የተነሳ ተንቀጠቀጡ፣ እንደ በድንም ሆኑ። መልአኩም ሴቶቹን እንዲህ አላቸው፣ አትፍሩ፣ የተሰቀለውን ኢየሱስን እንደምትፈልጉ አውቃለሁና እርሱ በዚህ የለም፣ እንደተናገረው ተነስቷል። ኑና ተኝቶ የነበረበትን ቦታ እዩ። አሁንም ፈጥናችሁ ሂዱና ደቀ መዛሙርቱ ከሙታን ተነስቷል፣ ቀድሟችሁ ወደ ገሊላ ይሄዳል፣ በዚያም ታዩታላችሁ ብላችሁ ንገሯቸው። ከላይ እንዳነበብኩላችሁ እርሱ በዚህ የለም፣ እንደተናገረው ተነስቷል፣ ኑና እዩ። እርሱ በዚህ የለም፣ እንደተናገረው ተነስቷል። ኢየሱስ ከሞት ተነስቷል። ኢየሱስ ሞትን ድል አድርጓል። ኢየሱስ ሞትን አሸንፏል። ኢየሱስ በሞት ላይ ስልጣን አለው። ኢየሱስ በሞት ላይ ኃይል አለው። ኢየሱስ በሞት ላይ ድል አለው። ኢየሱስ ከሞት ያድናል። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 11 ላይ ሲናገር ማርታ ጌታ ኢየሱስን እንዲህ አላቸው፣ አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበር ስትለው ወንድምሽ ይነሳል አላት። በትንሣኤ ቀንማ እንደሚነሳ አውቃለሁ ስትለው ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞትም እንኳን በሕይወት ይኖራል አለ። በእኔ የሚያምን አለ ኢየሱስ ቢሞትም እንኳን በሕይወት ይኖራል። ምን ማለቱ ነው? በእኔ የሚያምን ቢሞትም በሕይወት ይኖራል ማለት መጽሐፍ ቅዱሳችን ሰው ነህና ወደ አፈር አፈር ነህና ወደ አፈር ትመለሳለህ ይላል። ሰው በምድር ላይ 70ና 80 ከዛም በላይ ድካም ነው። የሰው ልጅ በምድር ላይ ረዥም ቢኖር 120 ዓመት ነው። ከዛ በኋላ ሁሉም ሰው አፈር ስለሆነ ወደ መጣበት ወደ አፈር ይመለሳል። ይሄ ስጋዊ ሞት ይባላል። ስጋዊ ሞትን ማንም ሰው ይሞታል። ሁሉም ሰው ይሞታል። የተማረ ይሞታል። ባለጸጋ ይሞታል። የሃይማኖት አባት ይሞታል። ጻድቅ ይሞታል። ወንዱም ሴቱም ሁሉም ይሞታል። ነገር ግን ጌታ ኢየሱስ ምንድን ያለው? በእኔ የሚያምን ቢሞት እንኳን በሕይወት ይኖራል ያለው ምን ለማለት ፈልጎ ነው? ማንም ሰው በምድር ላይ እያለ በእኔ ቢያምን በስጋው ቢሞትም ነገር ግን በሕይወት ይኖራል አለ። በሕይወት ይኖራል ማለት ምን ማለት ነው? ሁለተኛውን ሞት አይሞተውም፣ የዘላለሙን ሞት አይሞተውም ማለት ነው። ሰው የዘላለም ሕይወትን ሊወርስ የሚችለው፣ ሰው ከዘላለም ሞት አምልጦ ወደ ዘላለም ሕይወት ሊገባ የሚችለው በምድር ላይ ያለ በክርስቶስ ኢየሱስ ሲያምን ነው። በክርስቶስ ኢየሱስ የሚያምን በሁለተኛው ሞት በዘላለም ሞት አይጎዳም። የዘላለም ሞት ማለት ምን ማለት ነው? የዘላለም ፍርድ ነው። ይህ ደግሞ ለኃጢአተኞች የተዘጋጀ ነው። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ በዚያ ትሉ አይሞትም፣ እሳቱም አይጠፋም፣ ለዘላለም ለቅሶ ጥርስ ማፋጨትና ዋይታ ነው ይላል። ወደዚህ የሚገባው የዘላለም ሞት ፍርድ የተፈረደበት ነው። እንዲህ አይነት ሰዎች ምን አይነት ሰዎች ናቸው? በምድር ላይ እያሉ ለኃጢአታቸው ንስሐ ያልገቡ፣ ስለ ኃጢአታቸው፣ ስለ በደላቸው፣ ስለ መተላለፋቸው ብሎ በቀራንዮ መስቀል የሞተላቸውን ደሙን ያፈሰሰላቸውን ጌታቸው መድኃኒታቸው ኢየሱስ ክርስቶስን አዳኝ አድርገው ያልተቀበሉ ሰዎች የሚሞቱት ሞት ነው። በዮሐንስ ወንጌል ምዕራፍ 3 ላይ ሲናገር ዓለም በልጁ እንዲድን እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እግዚአብሔር አምላክ ልጁን ወደ ዓለም የላከው ዓለምን በልጁ በክርስቶስ ኢየሱስ ለማዳን እንጂ በዓለም ላይ ለመፍረድ እንዳይደለ መጽሐፍ ቅዱስ ይናገራል። በልጁ የሚያምን የዘላለም ሕይወት አለው አለ። በልጁ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ፍርዱም ደግሞ የዘላለም ሞት ፍርድ ነው። የዘላለም ሞት ፍርድ ደግሞ በዚያ እሳቱ በማይጠፋበት፣ ትሉ በማይሞትበት፣ ለዘላለም ለቅሶ፣ ጥርስ ማፋጨት፣ ዋይታ ወዳለበት ስፍራ መጣል ነው። ስለዚህ የሰው ልጅ የዘላለምን ሞት መሞት ካልፈለገ፣ ከዚህ ከፍርድ ቦታ ከስቃይ ቦታ ማምለጥ ከፈለገ፣ በሁለተኛው ሞት መጎዳት ካልፈለገ በኢየሱስ ክርስቶስ ሊያምን ያስፈልገዋል። በኢየሱስ ክርስቶስ ሊያምን ይገባዋል። ለዚህ ነው ጌታ ኢየሱስ ለማርታ እንዲህ አላት፣ በእኔ የሚያምን ቢሞት እንኳን በሕይወት ይኖራል አለ። ስለዚህ ሰው በምድር ላይ እያለ እስትንፋሱ ሳትወጣ እየተራመደ እየተንቀሳቀሰ ባለበት ጊዜ ኢየሱስ ክርስቶስን የሕይወቱ ጌታ ዳኝ አድርጎ ከተቀበለ፣ ከበደሉ ከኃጢአቱ ንስሐ ከገባ የዘላለም ሕይወትን ይኖራል። አዋጅ አዋጅ አዋጅ! ሰሚ ጆሮ ያለው ቢኖር ይስማ። በሞት ላይ ድል ያለው፣ በሞት ላይ ስልጣን ያለው፣ በሞት ላይ ኃይል ያለው ኢየሱስ ክርስቶስ ብቻ ነው። ኢየሱስ እንደተናገረ ተነስቷል አለ። በዚህ የለም አለ። ጌታ ኢየሱስ ክርስቶስ አስቀድሞ ከመሞቱ በፊት ተናግሮ ነበር እንደሚሞት፣ በሦስተኛውም ቀን ደግሞ ሞትን ድል አድርጎ እንደሚነሳ ተናግሮ ነበረ። ይህን ያለው ይህን ያደረገው ለምንድን ነው? ጌታ ኢየሱስ በቀራንዮ መስቀል ላይ የሞተው የኔና የእናንተን የዓለምን ሕዝብ ኃጢአት ሁሉ ዋጋ ለመክፈል ነው። ስለዚህ ማንም በክርስቶስ ኢየሱስ ቢያምን ኢየሱስ ሞትን ድል አድርጎ እንደተነሳ የዘላለምን ሞት ድል ማድረግ ይችላል። ሲኦልን ድል ማድረግ ይችላል። ገሃነምን ድል ማድረግ ይችላል። የዘላለምን ሞት ድል ለማድረግ፣ ሲኦልን ድል ለማድረግ፣ ገሃነምን ድል ለማድረግ የምትፈልጉ ከሆነ በልጁ በክርስቶስ ኢየሱስ ልታምኑ ያስፈልጋል። በሮሜ ምዕራፍ 6 ቁጥር 23 ላይ ሲናገር የኃጢአት ደሞዝ ሞት ነው፣ የእግዚአብሔር ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው ይላል። ኃጢአት ለሰው ልጆች የሚሰጠው ሞትን ነው። ኃጢአት ለሰው ልጆች የሚሰጠው ገሃነምን ነው። ኃጢአት ለሰው ልጆች የሚሰጠው በእሳት ባህር መጣልን ነው። እግዚአብሔር ደግሞ በክርስቶስ ኢየሱስ አማካኝነት ለሰው ልጆች የሚሰጠው የዘላለም ሕይወትን ነው፣ መንግሥተ ሰማያትን ነው። ዛሬ ሰሚ ጆሮ ያለው ቢኖር ይስማ። መንግሥተ ሰማያት ቀርበዋል፣ ንስሐ ግቡ። የኃጢአት ደሞዝ ሞት ነው። የእግዚአብሔር ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው። በትንቢተ ኢሳይያስ ምዕራፍ 55 ላይ ሲናገር ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ምሕረት ያደርግለታል። ወደ አምላካችን ይመለስ፣ ይቅርታው ብዙ ነውና ይላል። ዛሬ ሰሚ ጆሮ ያለው ቢኖር ይስማ። ወደ እግዚአብሔር ተመለሱ። ክፉዎች መንገዳችሁን ተዉ፣ በደለኞች ሐሳባችሁን ተዉ፣ ወደ እግዚአብሔር ተመለሱ፣ እርሱ ምሕረት ያደርግለታል። በኃጢአት ውስጥ ያላችሁ፣ በክፋት ውስጥ ያላችሁ፣ በባዕድ አምልኮ ውስጥ ያላችሁ፣ በጣዖት አምልኮ ውስጥ ያላችሁ፣ በጥላቻ ውስጥ ያላችሁ፣ በክፋት ውስጥ ያላችሁ፣ ደም በማፍሰስ ውስጥ ያላችሁ፣ በጥላቻ ውስጥ ያላችሁ፣ በሱስ ውስጥ ያላችሁ ወደ እግዚአብሔር ተመለሱ፣ እርሱ ምሕረት ያደርግላችኋል። እንዲህ ነው የሚለው፣ ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱ ምሕረት ያደርግለታል። ወደ አምላካችን ይመለስ፣ ይቅርታው ብዙ ነውና ይላል። ስለዚህ ክፉዎች መንገዳችሁን ተዉ፣ በደለኞች ሐሳባችሁን ተዉ፣ ወደ እግዚአብሔር ተመለሱ፣ እርሱ ምሕረት ያደርግላችኋል። ወደ አምላካችን ተመለሱ፣ ይቅርታው ብዙ ነውና። ክፋትን ተዉ፣ አመፃን ተዉ፣ ጥላቻን ተዉ፣ ደም ማፍሰስን ተዉ፣ ዘረኝነትን ተዉ፣ መጣላትን ተዉ፣ ሱስን ተዉ፣ መቀማትን ተዉ፣ ነውር የሆነውን ነገር ተዉ፣ ባዕድ አምልኮን ተዉ፣ የጣዖት አምልኮን ተዉ፣ ፍጡርን ማምለክን ተዉ። ወደ እግዚአብሔር ተመለሱ፣ ወደ ፈጠራችሁ ተመለሱ። ሰማይን ወደ ፈጠረ፣ ምድርን ወደ ፈጠረ፣ የብስን ወደ ፈጠረ፣ ባህርን ወደ ፈጠረ፣ የሰማይ አዕዋፋትን ወደ ፈጠረ፣ የባህር ዓሦችን ወደ ፈጠረ ወደ እግዚአብሔር ተመለሱ። የዱር እንስሳትን ወደ ፈጠረ፣ ሰውን በአምሳሉ ወደ ፈጠረ፣ የሁሉ ፈጣሪ ወደ ሆነው ወደ እግዚአብሔር ተመለሱ፣ እርሱ ምሕረት ያደርግላችኋል። ወደ አምላካችን ተመለሱ፣ እሱ ይቅርታ ያደርግላችኋል። ወደ እግዚአብሔር ሳትመለሱ፣ ወደ ፈጠራችሁ አምላክ ሳትመለሱ ብትሞቱ የዘላለምን ሞት ትሞታላችሁ። ብትሞቱ ገሃነም ትገባላችሁ። ብትሞቱ ሲኦል ትገባላችሁ። ብትሞቱ ትሉ በማይሞትበት፣ እሳቱ በማይጠፋበት፣ ለዘላለም ለቅሶ፣ ጥርስ ማፋጨት፣ ዋይታ ባለበት ስፍራ ለዘላለም ስቃይ ውስጥ ትገባላችሁ። ከዚህ ማምለጥ ከፈለጋችሁ ክፉዎች መንገዳችሁን በደለኛ ሐሳባችሁን ተዉ፣ ወደ እግዚአብሔር ተመለሱ፣ እርሱ ምሕረት ያደርግላችኋል። ወደ አምላካችን ተመለሱ፣ እሱ ይቅርታ ያደርግላችኋል። ኢየሱስ ክርስቶስ ያድናል። መንግሥተ ሰማያት ቀርበዋል፣ ንስሐ ግቡ። የኃጢአት ደሞዝ ሞት ነው። የእግዚአብሔር ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው። ኢየሱስ ያድናል። አዋጅ፣ አዋጅ፣ አዋጅ! ሰሚ ጆሮ ያለው ቢኖር ይስማ። የኃጢአት ደሞዝ ሞት ነው። የእግዚአብሔር ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው። መንግሥተ ሰማያት ቀርበዋልና ንስሐ ግቡ። ክፉዎች መንገዳችሁን፣ በደለኞች ሐሳባችሁን ተዉ፣ ወደ እግዚአብሔር ተመለሱ፣ እርሱ ምሕረት ያደርግላችኋል። ወደ አምላካችን ተመለሱ፣ እሱ ይቅርታ ያደርግላችኋል። ኢየሱስ ያድናል።